ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ታዲያ መረጃው ጉልበት እንዲኖረው like አድርጉልኝ። በነገራችን ላይ የተለያዩ ሀሳቦችን የተለያዩ ጥንቅሮችን በየዕለቱ ያቀረብኩላችሁ ይገኛሉ። ውድ ቤተሰቦቻችን መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር በማድረግ አጋርነታችሁን ትብብራችሁን ማሳየታችሁ እንዳይዘነጋ። እንግዲህ ዛሬም አንድ መረጃ አምጥቻለሁ። ይኸውም ከዚህ ከዮናታን አክሊሉ ከመልካም ወጣት ፕሮጀክት ጋር የተገናኘ መረጃ ነው ወደ እናንተ የማመጣው። ጉልበት ይኑረው፣ ከእናንተ የሚጠበቀውን ነገር አድርጉልኝ። እንደምናስታውሰው እዚህ መልካም ወጣት የሚለው ፕሮጀክት ትኩረቱ አሁን አሁን በጣም ገሃድ እየወጣ ነው። ምንም የሚያሻማ ነገር አይደለም። ሁሉም እያወቀ የመጣ እውነት ነው። ግልጽም እየሆነ ነው። እውነት ለመናገር አዲስ ነገሮችን እያሰማን አይደለም። ትኩረቱ ኦርቶዶክስና ኦርቶዶክሳዊነት ስለመሆኑ የሚያነሳቸው ፎቶዎችን ማየት በቂ ነው። ለምሳሌ አንድ ፕሮጀክት ካካሄደ ወይም የመልካም ወጣት ፕሮጀክትን ካካሄደ በዛ የመልካም ወጣት ፕሮጀክት ላይ ብዙ ጊዜ ትኩረት የሚያደርገው እንዴት ነው? እዚህ መስቀላቸውን ፊት ለፊት ላይ ያደረጉ አንድ አምስት የሚሆን 10 እንደ እሱ የፈለገውን መርጦ አሰርቶም ሊያስደርግ ይችላል። መስቀል ያላቸውን ሰዎች ከፊት ለፊት ይደረድርና ፎቶ አስነስቶ ይለቃል። በማስታወቂያ በሚነግሩለት ሰዎችም ይህንን ነገር ይከተላል ወይም ያደርጋል። ዲያቆናትን አስገብተናል፣ እንደዚህ አማኞች እንዲህ ብለዋል፣ እንደዚህ ብለዋል። አብዛኛዎቹ የተፈበረኩ ናቸው። ለምሳሌ ከሰሞኑ ሶስት ሰዎችን በዚህኛው ማለት ነው በዚህኛው ዓመት በራሱ ፕሮጀክት ሶስት ሰዎችን እንደ ኦርቶዶክስ አድርጌያለሁ ብለው ነበር። እሱም ሐዋሳ ላይ የሆነ ቦታ ላይ ቀበሌያቸው፣ ክፍለ ከተማቸው ምናምን እያንዳንዱ አድራሻቸው ታውቆ የፕሮቴስታንት አማኞች የነበሩ ነገር ግን ሆነ ብሎ መስቀል ያስደረጋቸው እንደሆነ በአደባባይ ወጣ። አሁን ደግሞ በአዲስ መንገድ ሌላ ዲያቆን ነበረ ምናምን የሚል አንድ ነገር ደግሞ አስደርጓል። እንግዲህ ማስታወቂያም አሰርቶ ነበረ፣ ግን እሱም ተይዞበታል። ዲያቆን ነበር የሚያገለግል ነበረ ምናምን በሚል አንድ ሌላ ጉድ ይዞ መጥቷል ማለት ነው። እንግዲህ የነውር ነውር ማለት ነው፣ የድፍረት ድፍረት ሆነ ብሎ እንደዚህ እያሰረገ በገንዘብ በምን እያታለለ ናቸው እያለ አጉል ድራማዎችን እየሰራ ይገኛል። የእሱን ጉዳይ የእሱን ጉድ ያጋለጠው ደግሞ ወንድማችን ተሙ ነው። ስለዚህ እሱን መረጃ አሳያችኋለሁ። በዚህ አጋጣሚ በጣም በማስተዋል የምንንቀሳቀስ ከሆነ የእያንዳንዱን ጉድ ማወቅና መረዳት ቀላል ነው፣ ይቻላል። ስለዚህ በጣም በማስተዋል እንድንመለከት እሻለሁኝ። የቪዲዮውን እስኪ መረጃ ላጋራላችሁ። ወንድማችን ተሙ ምንድን ነው ያለው ስለ ፓስተር ዮናታን አክሊሉ?
ዮናታን አክሊሉ እዚህ እያመጣ የውሸት ክር ከሚያሳስራቸው ወጣቶች መካከል አንድ ሰው ዛሬ እዚህ አለ። ወንድማችን አቤል።
ያው እንደምታዩት ዮናታን አክሊሉ ሐሰተኛ አገልጋይ መሆኑን የምታውቁት ቤተክርስቲያን ሁልጊዜ በመዋሸትና በመክሰስ ይታወቃል። እንደሚታወቀው ብዙዎቹን እኔ በአዋሳ ከተማ የሚኖሩትና በአዲስ አበባ ያሉትን ወጣቶችን ፕሮቴስታንት የሆኑ ልጆችን መስቀል በማሳሰር መልካም ወጣት በሚል ኦርቶዶክስን ለማጥላላት የሄደበትን መንገድ እናውቃለን። ከዚህ ውስጥ መካከል ደግሞ ከራሳቸው አንደበት ሐሰተኛ ዲያቆን አድርጎ በራሱ ሰዓት የሾመው አንድ ሰው ዲያቆን የሆነበትም የትኛውም ቤተክርስቲያን የትኛውም ደብር የማይታወቅ ሰውንና ሐሰተኛ ኦርቶዶክሳዊ ሆኖ ኦርቶዶክስን ለማሰደብ የመጣ አንድ አቤል የሚባል ልጅ አለ። ይሄ ነው። ቀጥሎ ደግሞ ቺሊ ደግሞ ምን ትላለች? ወደ ቪዲዮ እንሄድ።
መልካም ወጣት ከጋበዝናቸው ኦርቶዶክሳውያን መካከል ጉዳችሁን አያለው ብሎ የመጣው አንድ ሰው አጠገቤ ነው። የድሮ ሳውል የአሁኑ ጳውሎስ አቤላ።
ስለዚህ ምን አይነት አጭበርባሪና ምን አይነት ሌባ መሆኑን የምታውቁት በዚህ ነው። ይህ ልጅ ብዙ ጊዜ ቤተክርስቲያን አገልጋዮችን ሁሉንም እኔንም ጨምሮ ቪዲዮ ይሰራበት ነበር። ስለዚህ ተከፋይ የሆነ መናፍቅ ወይም ደግሞ ተሐድሶ ነው ማለት ነው። ቤተክርስቲያን ግን በማንም አትጠፋም፣ በማንም ደግሞ አትንቋሽሽም። ቤተክርስቲያን ለዘላለም ትኑር። ኦርቶዶክስ ተዋሕዶ ለዘላለም ጸንታ ትኑር። እግዚአብሔር ከኦርቶዶክስ ጋር ነው። አሜን።
ይሄ ወንድማችን ሁላችሁም ታውቁታላችሁ፣ ዲያቆን አቤል ይባላል።
አናውቀውም፣ አናውቀውም። የምናውቀው እንዳንተ በግለምድ ለብሶ ሲያጭበረብር ነው የምናውቀው። ዮናታን አክሊሉ ጋር ሄዶ የእሱን ስራ ሲያደንቅ ያየ ነው። ብዙ የቤተ ክርስቲያን ልጆችን ከሱስ ላስወጣ በሚል ሰበብ እየወሰደ ወደ ምንፍቅና እየወሰደ ያለውን ሰውዬ ሲደግፍ ነው ያየ ነው እንጂ አናውቀውም። ብዙ ቪዲዮዎችን ልመለከት ሞክሬያለሁ። የዚህ ልጅ አብዛኞቹ ክርስቲያኖችን እኛ ኦርቶዶክሶችን የመንቀፍ አይነት ነገር ነው እና ቀስ እያለ እየገፋ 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 ወደ ፕሮቴስታንቲዝም የሚይዝ መንገድ ነው ያለውና brother አናውቀውም፣ ይህንን ልጅ አናውቀውም። እሺ አናውቀውም። በቤተ ክርስቲያን ላይ የተነሳን አንድ መናፍቅ የተከተለን ሰው እኛ ልናውቅ አንችልም፣ አናውቀውም። ዲያቆን የሚል ስም ስላለው እኛ በዛ ልንሰይመው ስለማንችል ማለት ነው። Peace።
በአዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላ በአዲስ ቋንቋ ስጸልይ አላባጋጃና ማታጋጃና ማቲ ኢላባጋጃን ታጋጃን ዞጎጆን ቶጎጆን ዞጎጆን ቶጎጆን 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 ዣላባላባጋ።
ትላንትና በማርያም ጉዳይ የሰራሁት ቪዲዮ ላይ በጣም ብዙዎቻችሁ specially pro ዎች ማለት ነው በጣም ቀወጣችሁት። አንዳንዳችሁ ሞታለች ትላላችሁ፣ አንዳንዳችሁ አእምሮሽ በሽተኛ ትሆኛላችሁ ምናምን። ስለ ማርያም Bible አብዛኛውን ቦታ ማለት ነው አብዛኛውን ቦታ አላወራም። ስለ እሷ ጥሩነት፣ ስለ እሷ ትልቅነት እሷም አላወራችም። Bible ም በሚገባው ልክ አላወራላትም። አንድ ሁለተኛ በማማለድ ጉዳይ ማለት ነው። ስለ ማማለድ ሲነሳ በጣም እንትናችሁን የሚበላችሁ ሰዎች ማለት ነው። ማርያም አታማልድም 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 ምናምን የምትሉ ሰዎች ማለት ነው። ተውት፣ አታማልድ፣ ማማለዱን ተውት። ኢየሱስ ክርስቶስ ለዘላለም ሕይወት ሰጥቶናል፣ እንድንኖር መድኃኒት ሆነልን የምትሉትን ወልዳለች። በሱ ብቻ ልታከብሯት ይገባል። በሱ ብቻ ማለት ነው። ኢየሱስን በመውለዷ ብቻ፣ መለኮት እሳት የሆነውን ኢየሱስን በመውለዷ ብቻ ልታከብሯት ግዴታችሁ ነው። አንድ ሁለተኛ የእግዚአብሔርን ሀሳብ አጀንዳ ለሰከንድ ቆም ብላ ሳታስብ እሺ ያለች እናት ነች። እናንተ ብትሆኑ ቤተሰብ ታማክራላችሁ፣ ወገን ታማክራላችሁ ምናምን ምናምን፣ ብቻዋን ማለት ነው። ያውም በዛ ዘመን ሴት ልጅ ያለ ትዳር አርግዛ ብትገኝ በድንጋይ ተወግራ በምትሞትበት ዘመን የመለኮትን ሀሳብ accept ያደረገች ጀግና ሴት ናት። እንደው ተውት፣ ብጽዕት ናት፣ ቅድስት ናት የምንልበትን መንገድ ይቅርና ማለት ነው እንደ ሴት ጀግና ሴት ናት። እና ምድረ ውሽልሽል የሆናችሁ ምንም የማይገባችሁ ማርገዝ፣ መውለድ፣ ወልዶ ማሳደግ ምናምን የማይገባችሁ ያለ ፕሮግራም የተወለዳችሁ ሁሉ ማለት ነው ክፉ ልታወሩ እንዳትሞክሩ እንዳትሞክሩ። አንድ ሌላኛው ስለ ሐዋርያት ስለ 12ቱ ደቀ መዛሙርቶች ምናምን አድምቆ የጻፈው አካል ለምንድን ነው ስለ ማርያም መጻፍ ያልፈለገው? ስደቷ ለምንድነው በትክክል ያልጻፈው? እንግልቷ ለምንድነው በትክክል ያልጻፈው? ደልቷት መሰላችሁ እንደ 33 ዓመት ከ6 ወር የቆየችው? ክርስቶስን በማግኘቷ በመውለዷ በማርገዟ በቃ ገብርኤል መጥቶ ካበሰራት ቀን ጀምሮ ህይወቷ ስቃይ ነበር ለ33 ዓመት ከ6 ወር። እና አንተ ትላንትና መጥተህ የሆነ ገልበጥ ገልበጥ አድርገህ ሶስት ጥቅስ ስለያዝክ ያወክ ከመሰለ ደነዝ መሀይም ነህ። እሺ፣ so እግዚአብሔር ያከበረውን እግዚአብሔር ትልቅ ቦታ የሰጠውን አካል ማዋረድ በራሱ አጋንንትነት ነው። አጋንንታዊነት አይደለም፣ አጋንንትነት ነው። So እንድትለዩ የምፈልገው የከበረውን ካልከበረ ለዩ። እሺ። ለነገሩ የተዋረደና የረከሰ ሰው ስለከበረ ነገር ሊያወራ አይችልም። አይመጥነው። ስለማይመጥናችሁ ነው፣ ስለማይገባችሁ ነው። እሺ።
ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ብቻ ለምን ሰው ሆነ? አብና መንፈስ ቅዱስ ለምን ሰው አልሆኑም ነው ጥያቄው። ጥያቄ ጥሩ ነው። እንግዲህ ያው ሁልጊዜም እንደምናገኘው የመጀመሪያው ግብር አላቸው። ለምሳሌ ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ቁጥር 1 ጀምሮ ሲናገር አእምር ኩሎ ግብረ እምሰለስቱ ግብራት፣ ከነዚህ ከሶስቱ ግብር አንዱን ግብር እወቅ ካለ በኋላ ዘውእቶሙ አስማት ይላል። አስማት ማለት እንግዲህ ሰው እንደሚተረጉመው አይደለም። አስማት ማለት ስም ማለት ነው። ከነዚህ ከሶስቱም የአንዱን ስም ወይንም የሶስቱን ስም ለይተህ እወቅ ካለ በኋላ ምንድን ነው የሚለው? ወውእቱ ፍጥረት፣ ይኸውም ደግሞ ፍጥረት ነው ካለ በኋላ ወስም አለ። ስም ማለትም ነው ካለ በኋላ ምን ይላል? ጨርሶ እዚያው ላይ ሁሉንም ጠቅልሎ ሲያስቀምጣቸው ዘይትበሃል ሰብ ይላል።
ሰው መባል ነው ይላል። አሁን እንግዲህ ማለት መልሳችን እየከበደ እንዳይሄድ ቀለል እንድናደርገው ማለት ነው። የመጀመሪያው ከሶስቱ አካል አንዱ አካል እግዚአብሔር ወልድ ብቻ ለምን ሰው ሆነ የሚል ነው ጥያቄው። እንደዛ የሆነበት ለምሳሌ አንድ ጥያቄ እንጠይቅ። አሁን ፍጥረታት አለ። ለምሳሌ የአንድ እዚህ ጋር የተቀመጠ ሰውዬ አለሙ የሚባል ሰውዬ ነው። ስምህ ማን ነው ብንለው ማን ነው ሊል የሚችለው? አለሙ ነው ሊል የሚችለው። አለሙ ግን ስሙ አይደለም። አለሙ ስሙ አይደለም። ለምሳሌ ገብረ ማርያም ቢባል አንድ ሰው ስሙ አይደለም። ገብረ ማርያም የተጸውዖ ስም ነው። የሰው ስሙ ማን ነው ተብሎ ቢጠየቅ የሰው ስሙ ማን ነው? ሰው ነው ስሙ። ሰብእሰ በእንተ ፍጥረተ ጠባኢሁ፣ ሰው መባል የአካል የተረክቦ ስሙ ነው። ሰው መባል የአካል የተረክቦ ስሙ ከሆነ የሰው ከሰው ከስሙና ከአካሉ ማን ይቀድማል የሚል ጥያቄ ነው።
ተረክቦ ማለት የመገኘት ማለት ነው።
የአካል የመገኘት ስሙ ነው። እንደዚያ ማለት ከሆነ የሰው ስሙ ማን ነው የሚል ጥያቄ ቢነሳስ ምንድን ነው? ሰው ነው መልሶ። አሁን መልሶ ማለት ነው። የሰው ስሙ ሰው ከሆነ ከሰውና ከስሙ ማን ይቀድማል ከተባለ ሰው ስሙን አይቀድምም፣ ስሙ ሰውን አይቀድምም። ሰብእሰ በእንተ ፍጥረተ ጠባኢሁ ማለት ምን ማለት ነው? ሰው ማለት ስለ አካሉ መገኘት የተነገረ ስም ነው። ለምሳሌ እግዚአብሔር ስጋን ልፍጠረው ነፍስን ልፍጠረው አይደለም ያለው፣ ሰው ላስገኝ ባለ ጊዜ ሰባት ግብር ያለው ማለታችን ነው ማለት ነው። ስለዚህ የሰው ስሙ ማን ነው ብለን ስንጠይቅ ሰው ነው። የሰውን ስም የኔን ስሜን አሁን ለምሳሌ ግሩም ነው የሚባል እንደ ቸርነቱ ግሩም የሚለውን ስም ማን ይቀድመዋል? አካሌ ይቀድመዋል። ገብረ ማርያም የሚለውን ስም ማን ይቀድመዋል? አካሌ ይቀድመዋል። ሰው የሚለውን ስም ግን ማን አይቀድመውም? አካሌ አይቀድመውም። አካሌ በኖረበት ዘመን ስሙ ማን ነው? ሰው ነው የሚለው። የሰው ስም በኖረበት ዘመን ስሙ ሰው ከሆነ፣ ስሙ ሰው እንደሆነ ሰው ማለት የአካል የተረክቦ ስም ነው። አካሉን ስሙ አይቀድመውም፣ ስሙን አካሉ አይቀድመውም። እንግዲህ እንድንይዘው ነው እንዲገባን ማለት ነው። አካሉን ስሙ ካልቀደመው፣ ስሙን አካሉ ካልቀደመው ተገዥ መባል ገብር መባል ደግሞ በእንተ ግብርናቲሁ ተፈጥሮ ስለተገዛ ከተፈጠረ በኋላ ተገዥ ስለሆነ ምን የሚል ስም ተሰጠው? አገልጋይ የሚል ስም ተሰጠው አለ። ገብር መባል ስለመገዛቱ የወጣለት ስም ነው። ስለመገዛቱ የወጣለት ስም ነው። እንደዚያ ካለ በኋላ ወመጋቢኒ በእንተ ስም ዘተሰምየ፣ መጋቢ አገል ምንድነው? ይሄ ሹም የጸጋ አምላክ የሚል ስም የተሰጠው ስለምንድን ነው ሲባል በፍጥረታት ላይ እንዲገዛ ስለተሰጠው ነው ካለ በኋላ እንዲህ ይላል። እንመልሰው እንግዲህ ሰው ማለት ሰው የሚለውን ስም አካሉ ሳይቀድመው አካሉም ስሙን ሳይቀድመው የአካል የምን ስም ነው አለ? የተረክቦ ስም ነው። ስለዚህ ሰው የሚለው ስም የአካል ስም እንደሆነ፣ ሰው የሚለው ስም የአካል ስም እንደሆነ፣ አገልጋይ የሚለው ስም ደግሞ ሲገዛ የወጣለት እንደሆነ፣ ሹም የሚለው ስም ሲሾም የተሰጠው እንደሆነ፣ ስለዚህ በስላሴ ዘንድ የአብ ስሙ ማን ነው የሚል ጥያቄ ያስነሳል። ለምሳሌ ሁላችንም እንደምናውቀው ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እስመ አነ አምላክክሙ እግዚአብሔር ኢይትዌለጥ፣ እኔ አምላካችሁ እግዚአብሔር የማልለወጥ ነኝ አለ። እግዚአብሔር አይለወጥም ስንል እግዚአብሔር ስሙም አካሉም ነው የማይለወጥ።
አሁን ቀመሩን ይሄንን ቀመር ስህተት ነው ለማለት ወይ ቀመሩን መያዝ አለብህ አንደኛ፣ ወይ ሁለተኛ ደግሞ አማራጭ ቀመር ማምጣት አለብህ፣ ትክክለኛ ቀመር ማለት ነው። አሁን አንተን ግን ሳይህ ሶፊ ምን ብሎ ጠየቀ? ፈረንጆች የጌታ ልደት መቼ ነው የሚያከብሩት? በ29 አልክ። ስለዚህ አሁን እኔ ቀላል ጥያቄ ነው የምጠይቅህ። አንተ አሁን ልክ እኔ እንዳብራራሁት ታደርግና ማለት ነው አንተ የምታብራራልኝ ነገር የነጮቹ ዘመን መቁጠሪያ ነው የምትቀበለው፣ የምትመራው በእነሱ ነው። እንዴት ነው የሚሰራው እሱ ዘመን እሱ የዘመን መቁጠሪያ እንዴት ነው የሚሰራው የሚለውን ታስቀምጥልናለህ ማለት ነው። ሁለተኛ ክርስቶስ በነገራችን ላይ በዘመን ልክ ዘገላትያ ምዕራፍ 4 ቁጥር 4 ላይ እንዳለው ከሕግ በታች ተወለደ ከሴት ተወለደ ተብሎ ተነግሮለታል። ይሄ ፍጹም ሰው ነው። ይሄ ነው በሰው ሕግ ነው የኖረው። Okay፣ በሰው ሕግ ነው የኖረው። ሕግ ሊሽር አይደለም የመጣው ክርስቶስ። በእኛ ሕግ ኖሮ እኛን ከሕግ በላይ ሊያደርግ ነው የመጣው። ስለዚህ ይሄ ተሰግዎቱን ወይም ቃል ስጋ ሆነ የሚለውን በዘመን ቀመር ውስጥ አስገብተህ ስታከብር የትኛውም ጥንታዊ የዘመን መቁጠሪያ፣ በነገራችን ላይ የትኛውም ጥንታዊ የዘመን መቁጠሪያ ከዚያች ዕለት ነው የሚጀምረው የሚል የለም። የነጮችም በለው የጥቁሮችም በለው የአረብም በለው የምንም በለው የተለያየ አይነት የዘመን መቁጠሪያ አለ። ከዚያች ቀን የሚጀምር የለም። ለምን በዘመን ውስጥ ተወለደ? እሱን ነው የምናምነው።
መስከረም 1 ተወለደ ብለው ደግሞ የሚከራከሩ ሊቃውንትም አሉ። እሱን በኋላ አሁን ያወራሁት ነገር ከገባህ እና ከተረዳኸው የዛኔ ነው የምንቀጥለው። አሁን እኔ በቤተክርስቲያን ያነሳኸውን ጥያቄ አብራርቼ ልክ እንዳስቀመጥኩልህ አንተ ደግሞ የምትቀበለው የነጮቹን የዘመን መቁጠሪያ ስለሆነ የእነሱን የዘመን መቁጠሪያ ታስረዳናለህ ማለት ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።
በጣም ፉን አንድ ሁለት ሶስት እያልን አራቱ ዘመን በአራቱ ወንጌላት መሰየሙ እሱ አይደለም ችግሬ። በጣም ደስ የሚል ነገር ነው። ወንጌል ነው በራሱ የማርቆስ ዘመን ነው መባሉ የማርቆስ ወይም ደግሞ የማርቆስ የራሱ ወንጌል ስለሌለው ስለ ልጁ ስለ ክርስቶስ ኢየሱስ የጻፈውን እሱን የምናጠናበት ስለሆነ እሱ ችግር የለብኝም። እኔ የማቴዎስ የማርቆስ በአራቱ ወንጌላት መሰየሙ አመታቱ እሱ ምንም ችግር የለብኝም። የኔ ችግሬ መስከረም ነው ወይ ኢየሱስ የተወለደው? ኢየሱስ ታህሳስ ተወለደ ተብሎ በዚሁ በዲሜጥሮስ ወይም ደግሞ በግብፃውያን ዘመን አቆጣጠር ታህሳስ 29 እየተከበረ ከታህሳስ 29 ወደ ኋላ ተመልሰን መስከረም ላይ ለምን ነው የምናከብረው ነው ጥያቄ እኮ። ይሄ ለምንድን ነው የሆነው? ወይ ደግሞ ከመስከረም 1 እስከ ታህሳስ 29 ድረስ፣ እስከ ታህሳስ 29 ድረስ ምንድን ነው ዓመቱ? ዓመተ ምሕረት ነው ወይስ ዓመተ ፍዳ ነው? እሱ ነው ጥያቄ። ደግሞ ለፈረንጆቹ የፈረንጆቹን በ exact በቀኑ አያከብሩም ላልከው እንግዲህ እኔ ካላከበሩ እነሱ ስህተት ከሆኑ እኛ መሳሳት አለብን ብዬ አላምንም። ስህተት በስህተት ስለማይሸፈን የኛ እውነት ምኑ ጋር ነው ነው ጥያቄው እንጂ እኔ አሁን ምንድን ነው የግሪጎሪያንን ቀመር ቀምሬ ማቅሰውም አይደለሁም። በመሰረቱ አላውቀውም። እውነት ለመናገር እኔ የማውቀው ከዛ የኢትዮጵያን ነበረ። እሱንም አሁን እኔ ላወራበት አልችልም። Already ትቼዋለሁ። ስለዚህ አንተ አውርተዋል ማለት ነው። አንተ ያወራኸው በአንተ ባወራኸው ላይ ምንም ጥያቄ የለኝም ማለት ነው። እኔ የእኔ ጥያቄ logical ነው። Logical ኡ ምንድን ነው?
አይ ቆይ እስኪ አንዴ
ከመስከረም እያከበር
አስተራይ አስተራይ፣ ቆይ አንዴ። ትቀበለው ገብቶሃል ማለት ነው። ከገባህ ደግሞ ምኑ ነው የገባህ? ከዘመኖች የዘመን ከነጮቹ የዘመን መቁጠሪያ ገባኝ ያልከው ምኑን ነው? ምኑንስ ነው የምትቀበለው? እሱን እኮ ነው እንድታስረዳን የምፈልገው። ሲቀጥል ምናልባት ስላለ ቆይ አንዴ እሺ፣ misrepresent
እሺ፣ የገባኝን ልንገርህ፣ የገባኝን ልንገርህ። ቆይ ቆይ። የገባኝ ኢየሱስ በተወለደበት ወይም Christmas ብለው ማክበራቸው ቢያንስ ቢያንስ ከክርስቶስ ጋር የተገናኘ ነው። ከዓመተ ምሕረታችን ጋር የተገናኘ ነው። የክርስቶስን ልደት ነው የሚያከብሩት። በነገራችን ላይ የክርስቶስ ልደት የሚታወቅ ነገር ነው። አሁን ቆጥረን የእስራኤልን ታሪክ አጥንተን ወደኋላ ማግኘት የምንችለው ነገር ነው።
የዲያብሎስ ልደት ነው አስተራይ፣ ቆይ አንዴ አስተራይ፣ እባክህ እባክህ። እኛ ልደት ብለን ስናከብር ታዲያ የማንን ልደት ነው የምናከብረው?
የክርስቶስን።
ኦ ታዲያ ምንድነው ልዩነቱ ከነጮች ጋር? እነሱም ክርስቶስን እኛም ክርስቶስን ከሆነ ምንድነው ልዩነቱ?
እነሱ ዓመተ ምሕረቱን ጀመሩበት፣ እኛ ግን አልጀመርንበትም። የተወለደበትን ቀን።
ስለዚህ የነጮች አዲስ ዓመት የሚገባው December 25 ነው ማለት ነው በአንተ ቀመር ማለት ምንም የምታውቀው ነገር የለም።
January 1።
ጌታዬ ሆይ።
January 1።
January 1 ነው እንዴ ታዲያ Christmas የሚያከብሩት እነሱ?
እኮ ከ5 ቀንና ከ5 ወር የትኛው ነው?
ኦ አሁን ደግሞ
የቀናቱ ልዩ አንተ ለቀናቱ ልዩነት ነው እንትን የምትለው። 5 ቀን ሆነ አንድ ቀን ሆነ 5 ቀን እኮ ነው ያለ በመካከል።
አይ ቆይ በቃ አስተረ በቃ አሁን አንተ ጸጥ ብለህ መስማት ነው ያለብህ። እዚህ ብዙ ሰው ያለበት ሰው መሀልም ማውራት የሚገባ ሰው ነህ ብዬ እኔ
እንደሱ provoke
እና ይህ ብዙ ቦታ ላይ የግለሰብ የገሌ ቅድም ክርስቶስ ቤተ ክርስቲያኔን አለ ብለናል አይደል? ቤተ ክርስቲያኔን own የሚያደርገው ክርስቶስ ነው ቤተ ክርስቲያኔ ብሎ እንጂ የኔ የሚባል የገሌ የሚባል church የለም። እና ይህ ሰውዬ ግን የኔ አንደኛ church የሚለው ቃል በነገራችን ላይ የጌታ ማለት ነው። ኪሪያኮስ ከሚል የግሪክ word ነው የወጣው። Church ማለት of Christ, of the Lord ማለት የክርስቶስ ማለት ነው። ስለዚህ በስሟ ራሱ የክርስቶስ መሆኗን ያሳያል። እና ይህ ሰውዬ ግን የራሱ church ነበረው። መጨረሻ ላይ ወደ አሜሪካ ሀገር move ሊያደርግ ሲፈልግ ለሌላ ገዢ ሊሸጠው ፈለገ እና ግዛኝ ሲለው በደቡብ አፍሪካ ዋጋ 200 ሺህ ራንድ ነው የሚሸጠው ይለዋል። ኧረ እባክህ ቀንስልኝ፣ እንደው 150 አድርግልኝ ሲለው እንዴ ምን ነካ፣ የለመደ church እኮ ነው፣ ከነሰው እኮ ነው የሚሸጥልህ አለው። ይሄ ማለት የክርስቶስ የተባለች ቤተክርስቲያን ምን ያህል በዚህ ርቀት እንደተበላሸች ነው። ይህንን የተናገረው ፍራንክ ሼፈር እና ለምንድን ነው ይህንን ያነሳሁት? Apostolic succession የሚለው ነገር ከሌለ ማንም ሰው ተነስቶ ቄስም መሆን ይችላል፣ ፓስተርም መሆን ይችላል፣ አባትም መሆን ይችላል።
በ direct revelation ዛሬ ማታ የሆነ ነገር ተገለጠልኝ ብሎ የፈለገውን ነገር ማድረግ ይችላል። ይሄ እንዳይደረግ ምንድን ነው ወጥሮ ሊይዝ የሚችለው? ከኦርቶዶክስ ቤተክርስቲያን አንድ ሰው ተነስቶ የራሱ ነገር አዲስ አስተምሮ ካስተማረ ተወግዞ ይለያል እንጂ የእሱ የሚባል አዲስ እንትን ሊቋቋም አይችልም። በሐዋርያት ትምህርት ላይ መመስረት ያስፈልጋል። በ apostolic lineage ወይም በ apostolic succession የሚወርድ ክህነት የግድ ያስፈልጋል። የኢትዮጵያ ቤተክርስቲያን በቦታው እንመጣበታለን። ከ apostolic succession ላለመውጣት በጣም የተሰቃየች ቤተክርስቲያን ናት እና መርቅያን እንደነገርኳችሁ ይህን የሐዋርያትን ትምህርት ፈቀቅ ብሏል። ሉተርም በከፊል ከሐዋርያት ትምህርት ፈቀቅ የማለት ነገር አሳይቷል። ስለ ሉተር ሙሉ የምንመጣበት episode አለ። ግን ከዚህ ጋር ያገናኘው ምንድን ነው? ሉተር የሰባው ሊቃናትን ትርጉም Septuagint የሚባለውን የግብፅ አሌክሳንድሪያ የተሰራውን የሰባው ሊቃናትን የብሉይ ኪዳን ትርጉም ሐዋርያት በሙሉ እንደ reference አድርገው ጽፈውበታል መልእክቶቻቸውን ሲጽፉ። እሱ ግን እሱን ትቶ የራሱን በኋላ የተነሱ የዳያስፖራ Judaism እንትኖች የሰሩትን text ተጠቅሞ ያኛውን ትቶ Septuagint ን አልቀበልም ብሏል። ይሄም ከሐዋርያት መንገድ ትምህርት ፈቀቅ ማለትን ያመጣል። ስለዚህ ሐዋርያዊት አንዲት የሚያሰኛት ቤተክርስቲያን አንዱ ነው። አንዲት መሆኗ በየትም ሀገር ብትሆን ቤተክርስቲያን አንዲት ናት፣ በሰማይም በምድርም ያለችው። በነገራችን ላይ ቤተክርስቲያንን በሁለት አይን ነው የምናያት። የማይታይ ቤተክርስቲያን አለ፣ የምትታያለች። የምትታየው ቤተክርስቲያን ምድር ላይ ያለችው ነች። የማትታየው ዘላለማዊቱ መንፈሳዊቱ ነች። በሰማይ ያለችው የድል ነሾች ቤተክርስቲያን ነች። የድል ነሾች ማለት ተዋግተው አሸንፈው ድል የነሱ ነው። እኛ ደግሞ church the militant ነው የምትባለው፣ የ militant church ነች። መከራ እያየን እየተዋጋን እየተጋደልን ጦርነት ላይ ያለን እንደ ክርስቶስ ወታደር ሆነ ከኔ ጋር አብረህ መከራ ተቀበል እንዳለው ቅዱስ ጳውሎስ ለጢሞቴዎስ ማለት ነው። ስለዚህ ይህንን ሁሉ ነው የሚያካትተው። አንዲት ናት። በየትም ዓለም ብትሆን በሰማይም ብትሆን በምድርም ብትሆን ቤተክርስቲያን አንዲት ናት። ከዛ apostolic ናት፣ ሐዋርያዊት ነች። ሐዋርያዊት የሚያሰኛት በሐዋርያት ትምህርት ላይ መመስረቷና በሐዋርያዊ ሰንሰለት ክህነት ማመኗ ነው። ሐዋርያት በሰሯት በአንዲት ቅድስት ቤተክርስቲያን። ቤተክርስቲያን ቅድስት ነች። በነገራችን ላይ ስለ ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ስለ ቤተክርስቲያን ሲናገር ክርስቶስና ቤተክርስቲያንን እያነጻጸረ እንግዲህ ቤተክርስቲያን የክርስቶስ ሙሽራ ናት፣ የክርስቶስ ልጅ ትባላለች። ልጅም ሙሽራም እንዴት ይኮናል? ማለት ልጁም ነች ሙሽራውም ነች። ልክ እንደ አዳም ማለት ነው። አዳም ሚስቱ ሔዋን ልጁም ነች እህቱም ነች። ስትመለከቱት አብረው በመፈጠራቸው እህቱ ነች፣ ከጎኑ በመገኘቷ ልጁ ነች፣ ስላገባት ደግሞ ሚስቱ ነች፣ ሙሽራው ነች፣ አካሉም ነች። ስለዚህ ክርስቶስ ቤተ ክርስቲያንን ይህን ሁሉ ነው የሰጣት። ከእሱ ከጎኑ በፈሰሰ ደምና ውሃ ስለተገኘች ከእሱ የተገኘች ልጁ ነች። ግን ደግሞ እንደ ሔዋን ሙሽራው ነች። አዳም የተባለ ክርስቶስ ነው። ይህ በስፍራው ስለምንመጣበት ብዙ አልደክምበትም። ስለዚህ ቅድስት ቤተ ክርስቲያን ቅድስት ነች። ቅዱስ ጳውሎስ ምን ይላል? ቅድስትና ነውር የሌለባት የፊት መጨማደድ የሌለባት ይላል። ነውር ቅድስት ነች፣ ነውር የለባትም ማለት ቤተክርስቲያን እኛ አይደለንም። ቤተክርስቲያን holy ነች፣ የተቀደሰች ነች ማለት ዘለዓለማዊቱ ቤተክርስቲያን በሰማይና በምድር ያለችው ቤተክርስቲያን አትረክስም። አካሎቿ ልንታመም ልንቆስል እንችላለን። ቤተክርስቲያን ግን ቅድስት ነች። ራሷ ቅዱስ ስለሆነ አካሉ ቅድስት ነች። ሁለተኛው ቤተክርስቲያን መጨማደድ የፊት መጨማደድ የለባትም፣ አታረጅም፣ አትታደስም፣ እርጅና ብልየት አያገኛትም ብለው አባቶቻችን ተርጉሙታልና ሐዋርያት በሰሯት በአንዲት ቅድስት ቤተክርስቲያን እናምናለን ብለን የምናስተምረው ለዚህ ነው። እና ይቺ ቤተክርስቲያን ነች እንግዲህ የክርስቶስ ቤተክርስቲያን ብለን ሐዋርያዊት ቤተክርስቲያን ብለን የምንለይበት አንደኛው መነጽር ይሄ ነው። ስለዚህ ይህንን ሀሳብ ስናጠቃልለው መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያኔ ወይም የእኔ ቤተ ክርስቲያን ብሎ የሚጠራት የክርስቶስ ቤተ ክርስቲያን ማናት ለሚለው የመጀመሪያው መስፈርት የእኔ የሚለው ክርስቶስ ብቻ መሆን አለበት። የገሌ የሚባል መሆን የለበትም። ሁለተኛ ቤተ ክርስቲያኔን እሰራለሁ ስላለ ቤተ ክርስቲያንን የሰራት ክርስቶስ ብቻ ነው የቤተ ክርስቲያን መስራቿ የሚለውን ያሳያል። ሌላው የቤተ ክርስቲያን መመስረት ደግሞ በሐዋርያት ላይ ነው። አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ስለሚል በሐዋርያት መሰረት ላይ ነው የታነጸችው። ስለዚህ apostolic ያልሆነች church church ልትባል አትችልም። Apostolic ወይም ሐዋርያዊት የሚያሰኘው የመጀመሪያው ነገር በሐዋርያት ትምህርት ላይ መመስረቷ ነው። ሁለተኛው በሐዋርያዊ የክህነት ሰንሰለት ላይ የተመሰረተች ቤተክርስቲያን መሆኗን ማረጋገጥ ያስፈልጋል። ከታሪክ አንጻር ማለት ነው። የመጀመሪያው መለኪያ አስተምህሮ ነው። ሁለተኛው ከታሪክ አንጻር ማለት ነው። የክርስቶስ የሆነችውን ቤተክርስቲያን trace back አድርጎ ወደኋላ ማየት ያስፈልጋል። ይህንን ካየን ዛሬም በሰፊው የምንመለከተው የቤተክርስቲያንን ታሪክ ነው።
እንደው የሄሊኮፕተር አይነት ቅኝት፣ በወፍ በረር አይነት ቅኝት ነው የምንቃኘው። ምክንያቱም የቤተክርስቲያን ታሪክ ላይ በጥልቀት የምንመለከታቸው ልዩ ልዩ ክፍሎች አሉ። ግን ለዛሬ የምንመለከተው የቤተክርስቲያን ታሪክን ፋይዳው ምንድን ነው፣ ምንጩ ምንድን ነውና በአጠቃላይ እንዴት ነበር የመጀመሪያው ክፍለ ዘመን የነበረው ሁኔታ ነው። እንግዲህ የቤተክርስቲያን ታሪክ ማወቅ በጣም አስፈላጊ ነው። በነገራችን ላይ በአጠቃላይ ታሪክ ማወቅ አስፈላጊ ነገር ነው። የቤተክርስቲያንን ታሪክ ማወቅ ግን እጅግ በጣም አስፈላጊ ነው። አንዳንድ ሰዎች የቤተክርስቲያን ታሪክ ትምህርት ሊሰጥ ሲል ለምንድን ነው መጽሐፍ ቅዱስ ማንማረው ይላሉ። መጽሐፍ ቅዱስ ታሪክ ያልሆነ ይመስል ማለት ነው። መጽሐፍ ቅዱስ አብዛኛው መጽሐፍ የታሪክ መጽሐፍ ነው። በብሉይ ኪዳንም የታሪክ መጽሐፍ አለ። በአዲስ ኪዳንም የክርስቶስ ቤተክርስቲያን ታሪክ የሚጀምረው ከሐዋርያት ስራ ነው። የሐዋርያት ስራ፣ ሐዋርያት ምድር ላይ የሰሩት ስራ የቤተክርስቲያን ታሪክ ነው። ይሄ ውጫዊ ታሪኳን፣ የአገልግሎት ታሪኳን፣ የተልእኮ ታሪኳን የሚያሳይ ነው። መለስ ስንል ደግሞ የቅዱስ ጳውሎስ መልእክታት ደግሞ ውስጣዊ የነበሩ ጉዳዮችን፣ የአብያተ ክርስቲያናቱን እንደ ውስጣዊ ክርክሮችም፣ ጥያቄና መልሶችም፣ በጎን መጥፎም ጎኖችን የሚያሳዩ እውነታዎች በመልእክታት ላይ ተጽፏል። ስለዚህ ራሱ መጽሐፍ ቅዱስ፣ ራሱ ወንጌል የታሪክ መጽሐፍ ነው። አንደኛ። ሁለተኛ፣ አሁን ሁላችን እጅ ላይ ያለው መጽሐፍ ቅዱስ እውነተኛ መጽሐፍ ቅዱስ መሆኑን በምን አወቅን? ትክክለኛው ወንጌል ይሄ ወንጌል መሆኑን፣ ትክክለኛው የጳውሎስ መልእክት ይሄ መልእክት መሆኑን በምን አወክ ተብለን ብንጠየቅ እዛው ላይ የጳውሎስ መልእክት የሚል አለ ብለህ ማስረጃ ልጠቅስ አትችልም። ራሱን ለራሱ ማስረጃ ሊሆን አይችልም። ምንድን ነው እነዚህን ወንጌላትና እነዚህን መጽሐፍ ቅዱስ እንድንቀበል ያደረገን? የቤተ ክርስቲያን ታሪክ ነው። ምክንያቱም አሁን በምናየው መልኩ መጽሐፍ ቅዱስን በቀኖና ወስና ወንጌል 4 ነው፣ የጳውሎስ መልእክት 14 ነው፣ እንዲህ ነው እንዲያ ነው ብላ በቁጥር የወሰነችውና የደነገገችው canonize ያደረገችው ቤተ ክርስቲያን ናት። ከመጽሐፍ ቅዱስ ከሐዲስ ኪዳን መምጣት በፊት ቤተ ክርስቲያን ነበረች፣ ትቀድማለች። መጽሐፍ ቅዱስን ሰርታ ጠርዛ መድባ የሰጠችን ቅድስት ቤተ ክርስቲያን ናት። ይህ canonical history of the church ይባላል። ቤተ ክርስቲያን scriptural canon ማለት ነው፣ ወይም መጽሐፍ ቅዱሳዊ የቀኖና መወሰን ሂደት ማለት ነው። ይህን ካላወቅ ሊገባህ አይችልም። አሁን የምንጸልየው ጸሎት መቼ ነው የተጀመረው? የመጀመሪያዋ ቤተ ክርስቲያን ህንፃ ነበራት? ይሰበሰቡ ነበር? ቁርባን የሚያደርጉት እንዴት ነበር? ቅዳሴ የሚደረገው እንዴት ነበር? ይህንን ካላወቅ ቤተክርስቲያንን ልታውቃት አትችልም። ስለዚህ የመጀመሪያዊቱን ቤተክርስቲያን ታሪክ ወደኋላ መመለስ ያስፈልጋል። ክርስቶስ የሾማቸው 12 ሐዋርያት ነበሩ። 72 አርድእት አብረው አሉ። እነዚህ የሾማቸው ሲሞቱ ማን የተተካው? እነሱ ራሳቸው ማንን ተክተው ሄዱ? ይህንን ማወቅ አለብን። ያለ ቤተክርስቲያን ታሪክ መረዳት አንችልም። በተለይ መጀመሪያውን ክፍል የሐዋርያት ስራ ላይ ነው በሰፊው የምንመለከተው። የቤተክርስቲያንን ታሪክ ለማወቅ በጣም ምንጭ
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ ይሄ መረጃ ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር አድርጉ። ምክንያቱም እንደዚህ አይነት መረጃዎችን ለእናንተ ስናመጣ ቀላል አይደለም፣ አድካሚ ነው። ግን ደግሞ በደንብ አድርጋችሁ like ና subscribe፣ share በማድረግ ቤተሰብ በመሆን አጋርነታችሁ እንድታሳዩን በፍጹም ትህትና ጠይቃችኋለሁ።